ሰላም፣ እንዴት ናችሁ? የሀገሬ ስፖርት ተከታታዮች፣ ዛሬም የተለያዩ ስፖርታዊ መረጃዎችን ይዘንላችሁ ቀርበናል። ትላንትና ምሽት ማንቸስተር ዩናይትድ ከሽንፈት መልስ ድል ቀንቶታል። ዛሬም አርሰናል ከሌስተር የሚያገናኙ ጨዋታ በካራባኦ ካፕ ይጠበቃል። እነዚህና የተለያዩ የዝውውር ዜናዎችን ይዘናል። አብራችሁን ቆዩ። ትናንትና ምሽት ማንቸስተር ዩናይትድ ከሜዳ ውጭ ሉተን ታውንን ገጥሞ 3-0 በሆነ ውጤት ማሸነፍ ችሏል። ጎሎችን በመጀመሪያው አጋማሽ ሁዋን ማታ 44ኛው ደቂቃ ላይ በተሰጠው የፍጹም ቅጣት ምት አስቆጥሮ የመጀመሪያው አጋማሽ ተጠናቆ በሁለተኛው አጋማሽ ላይ ደግሞ ማርከስ ራሽፎርድ እና ማሰን ግሪንውድ ተቀይረው ገብተው በ88ኛው ደቂቃ ላይ እና በመጨረሻው ደቂቃ ላይ ባስቆጠሩት ሁለት ግቦች ታግዘው ማንቸስተር ዩናይትድ ሉተን ታውንን በካራባኦ ካፕ 3-0 በሆነ ውጤት አሸንፈዋል። የካራባኦ ካፕ ጨዋታዎች ዛሬና ነገም ቀጥለው ሲካሄዱ ዛሬ በኪንግ ፓወር ስቴዲየም ሌስተር ሲቲ አርሰናልን የሚያስተናግድበት ጨዋታ ትልቅ ግምት ተሰጥቶታል። ነገ ሊቨርፑል በካራባኦ ካፕ ማሸነፍ የሚችል ከሆነ የሌስተር ሲቲ እና የአርሰናል አሸናፊ እንደሚገጥም ተረጋግጧል። ማንቸስተር ዩናይትድ የግራ ክንፍ ተከላካይ ለማስፈረም ተቃርቧል። አትሌቲኮ ማድሪድም ከአርሰናል አንድ ተጫዋች ለማስፈረም የመጨረሻ ድርድር እያደረጉ እንደሆነም ታውቋል። እነዚህና ሌሎች መረጃዎችን የዝውውር መረጃዎችንም ይዘናል። አብራችሁን ቆዩ። ማንቸስተር ዩናይትድ በግራ ተከላካይ መስመር ላይ ክፍተት እንዳለበት ይታወቃል። ይህንንም ለመድፈን አሌክስ ቴሌስን በ20 ሚሊዮን ፓውንድ ለማስፈረም ከመጨረሻው የዝውውር ምዕራፍ ላይ መድረሱ እየተዘገበ ይገኛል። በጥቂት ቀናት ውስጥ ዝውውሩ ይጠናቀቃል ተብሎ ይጠበቃል። አትሌቲኮ ማድሪድን በተመለከተ አትሌቲኮ ማድሪድ የአርሰናሉን ኡራጓዊውን አማካይ ሉካስ ቶሬራን ከአርሰናል ለማስፈረም ንግግር መጀመራቸው ነው የታወቀው። ምናልባትም ይህ አርሰናል ከአትሌቲኮ ማድሪድ ቶማስ ፓርቲን በሚያደርገው ዝውውር ልዋጭ ሊሆን ይችላል ተብሎ ይጠበቃል። የአትሌቲኮ ማድሪዱ ቶማስ ፓርቴ የ45 ሚሊዮን ፓውንድ ወይም ደግሞ የ50 ሚሊዮን ዩሮ የውል ማፍረሻ እንዳለው ይታወቃል። አርሰናል ሉካስ ቶሬራን ለአትሌቲኮ ማድሪድ ሰጥቶ plus ደግሞ 20 ወይም 30 ሚሊዮን ዩሮ ጨምሮ ቶማስ ፓርቲን ለመዘዋወር እንደሚፈልግ የተለያዩ የስፖርት ምንጮች እያመለከቱ ይገኛሉ። ከአትሌቲኮ ማድሪድ ጋር በተያያዘ ሉዊስ ሱዋሬዝን ለማስፈረም ከመጨረሻው ምዕራፍ ላይ እንደደረሱ እየተነገረ ይገኛል። በተመሳሳይ ደግሞ የአጥቂ ክፍላቸው የሆነው አልቫሮ ሞራታን ትናንትና ወደ አሮጊቷ ወደ ጁቬንቱስ በውሰት ውል 9.5 ሚሊዮን ዩሮ በሚያወጣ የውሰት ውል መላኩ ተረጋግጧል። እንዲሁም ደግሞ ጁቬንቱሶች ይህንን ወደ ቋሚ የመቀየር መብትም አላቸው። 45 ሚሊዮን ዩሮ ከፍለው ተጫዋቹን በቋሚነት የማዘዋወር መብቱም እንደተሰጣቸው ተነግሯል። ከባርሴሎና ጋር በተያያዘ ደግሞ ባርሴሎና የኖርዊቹን ተከላካይ የቀኝ መስመር ተከላካይ የሆነው ማክስ አሮንስን ለማስፈረም ንግግር መጀመራቸው እየተነገረ ይገኛል። ኖርዊቾች ምናልባት ከዚህ ተጫዋች ከ18 እስከ 20 ሚሊዮን ዩሮ እንደሚፈልጉ እየተነገረ ይገኛል። የማክስ አሮንስ ዝውውር የማይሳካ ከሆነ ደግሞ ለአያክሱ ደስት እስከ 30 ወይም እስከ 25 ሚሊዮን ዩሮ አቅርቦ ተጫዋቹን ለማስፈረም ጥረት እንደሚያደርግ ተነግሯል። ይህ የሆነበት ዋነኛ ምክንያት ኔልሰን ሴሜዶ ወደ ወልቭስ የሚያደርገውን ዝውውር ለማጠናቀቅ ከጫፍ መድረሱ ነው እየተነገረ የሚገኘው። እንደውም አንዳንድ መረጃዎች ተጠናቋል፣ ይፋ መሆን ብቻ ነው የቀረው የሚሉ ነገሮች እየተሰሙ ይገኛሉ። እንግሊዙ ክለብ የሆነው ሳውዛምፕተን ባለፈው ጨዋታ በቶተንሃም 5-2 እንደተሸነፈ ይታወሳል። ከዛ በመጀመሪያው ሳምንትም በክሪስታል ፓላስ 1-0 ተሸንፏል። ይህንን ድክመት ለመቅረፍ የአማካይ ስፍራ ተጫዋች ለማስፈረም ከኤቨርተን ጋር እየተነጋገሩ እንደሆነም ተነግሯል። ተጫዋች እንግዲህ የ22 ዓመቱ ቶም ዴቪስ ነው። ቶም ዴቪስ ከዚህ በፊት በሆይበርግ የምናውቀውን በሳውዛምፕተን ቤት ሆይበርግ የአማካዩን ስፍራ እንደሚመራ ይታወቃል። ምናልባትም ቶም ዴቪስን ወደ ሳውዛምፕተን ወደ ሴንት ሜሪ በመውሰድ የሆይበርግ ተተኪ አድርገው ለማሰለፍ ማቀዳቸውን እየተነገሩ ይገኛል። የዝውውር መረጃዎችን እዚህ ጋር ገታ እናድርግና ዛሬ ምሽት ስለሚደረገው የሌስተር ሲቲና የአርሰናል ጨዋታ አንዳንድ መረጃዎችን ለማድረስ ያህል፣ በዛሬው ጨዋታ ላይ ምናልባት በአርሰናል በኩል ሜሱት ኦዚል ወደ ቋሚ አሰላለፍ ሊመለስ ይችላል ተብሎ ይጠበቃል። በተጨማሪም ደግሞ የመሰለፍ እድል የማያገኙትና ጆ ዊሎክ እና ሪስ ኔልሰን እና ሌሎችም የመሰለፍ እድል የሌላቸውን ተጫዋቾች ወደ ሜዳ ይዞ ሊገባ ይችላል ተብሎ ነው የሚጠበቀው። አዲሱ ፈራሚ ግብ ጠባቂም በዛሬው ጨዋታ ላይ በቋሚነት ሊጀምር እንደሚችል ነው የተለያዩ የመረጃ ምንጮች የሚያሳዩት። እነ ሞሐመድ ኤልኔኒ እና ሌሎችም በቋሚ አሰላለፍ ውስጥ እድል የተነፈጋቸው ተጫዋቾች በቋሚነት ሊጠቀሙ ይችላሉ። እንግዲህ ይህን ካራባኦ ካፕ የምንለውን ዋንጫ አርሰናል ሁለት ጊዜ ነው ማንሳት የቻለው። በአንጻሩ ሌስተር የተሻለ ነው ብሎ መናገር ይቻላል። ሶስት ጊዜ ይህንን ዋንጫ ከፍ አድርገው መሳም ችለዋል። በሌስተር ሲቲ በኩል ደግሞ እነ ጄምስ ማዲሰን ከጉዳት ከተመለሱ በኋላ በቋሚነት መጀመር ስላልቻሉ ምናልባት ዛሬ በቋሚ አሰላለፍ ውስጥ ልንመለከተው የምንችለው ተጫዋች ነው። እነዚህንና ሌሎችም በ bench ላይ የሚቀመጡ ተጫዋቾችን ነው በሁለቱም ቡድኖች በኩል ቋሚ አድርገው ሊጠቀሙ የሚችሉት ዛሬ። ለዛሬ ማለትም ለዕለተ ረቡዕ የነበሩን ስፖርታዊ መረጃዎችን በዚሁ እንጨርሳለን። ሀገሬ ስፖርትን subscribe፣ like፣ አስተያየት መስጠት ትችላላችሁ። ቶሎ ቶሎ መረጃዎች እንዲደርሳችሁ subscribe ማድረጋችሁን ቀጥሉ። እናመሰግናለን።